Hello የአስኪ ዩቲዩብ ቤተሰቦች፣ ዛሬ እንዴት አላችሁ? ዛሬ ይዤ የመጣሁት የፀጉር ቅባት የሚሆን ለተሰባበረና ለስስ ለሆነ እና ለሚበጣጠስ ፀጉር የሚሆን ውህድ ነው። ብዙ ጊዜ አይቼዋለሁ የቲክቶክ መንደር ላይ ሲዘዋወር እና እኔም እስኪ ዛሬ በቤት ውስጥ ልስራ ብዬ ነው ያዘጋጀሁት። ከርከዴ፣ ይሄ ከርከዴ ነው። ጥቁር አዝሙድ እና ሮዝመሪ፣ አብሽ አንድ ማንኪያ የሚሆን ይታያችኋል በደንብ አብሽ እና ቅርንፉድ ይኸውላችሁ አንድ ማንኪያ የሚሆን ነው። እና amla powder ኡን አዘጋጅቻለሁ። ይሄንን አንድ ላይ አድርጌ እፈጨዋለሁ። ከፈጨሁት በኋላ ይኸው jar አዘጋጅቻለሁ ለቅባት ለማስቀመጫ የሚሆን ዘይት አለኝ አንድ ብርጭቆ እዚህ ጋር አደርጋለሁ እና ይሄንን በጠቅላላ አንድ ላይ እፈጨዋለሁ። ሁሉንም አንድ ላይ አደበላልቄ ማለት ነው። ጠብቁኝ እና ለፀጉር በጣም አሪፍ ነው። እኔ ከዚህ በፊት እንደዚህ አይቼ ሞክሬው ነበረ። አሁን እስኪ ደግሞ እንትን ለጓደኞቼ ላሳያችሁ ብዬ ነው። በጣም አሪፍ ነው። እኔ ፀጉሬ ባዶ በቃ ያው ብዙ ጊዜ ያው ሻሽ ስለማስር ከሙቀቱ ጋራ በጣም ባዶ ሆኖ ነበረ። ትንሽ መልሶልኛል፣ ለውጥ አይቼበታለሁ። እና ይሄን ይመስላል። ይሄው የተፈጨው ይሄን ይመስላል። ሁሉንም ፈጭቼዋለሁ። ዘይት እኔ የምጠቀመው እንትን ነው፣ ዘይት ዘይቱን ቢሆን ቆንጆ ነው። እኔ ግን እንትን coconut oil ነው የተጠቀምኩት። ራሳችሁ የሚስማማችሁን መጠቀም ትችላላችሁ። ይሄንን ያደበላለኩት ይሄ ይመስላል። ይኸውላችሁ ይሄንን አስቀምጠዋለሁ ለአንድ ለተወሰነ ጊዜ ትንሽ እንትን ላድርግበት። ሮዝመሪ ቅጠል እንደዚህ ያልተፈጨው ይሄ ወረቀት፣ ይሄ ላውሮ ይባላል። ወረቀት ጋር ነው። ይሄው እዩት። እንደዚህ አስቀምጣለሁ እንዲዋህድ ማለት ነው። ከአንድ ከ3 ቀን በኋላ አጠለውና እጠቀማለሁ። መቀቢያ ካላችሁ በእንደዚህ ወደ ጃሩ መልሰዋለሁ። ከፈሰሰ ቆይ እዚህኛው ላይ የሚፈስ ሽታው ስሙ ቅመም ቅመም ነገር ነው። እንግዲህ ሞክሩት። ይሄ ለአንድ 3 ቀን ካስቀመጥኩት በኋላ ጨለማ ቦታ ላይ አጠለዋለሁ። አሁን እንደዚህ ይቀመጥልኛል ማለት ነው። ይህን ይመስላል። ከምንገዛ በቤታችን ሰርተን ብንጠቀም በጣም መልካም ነው። የብዙ ነገሮች ውህድ ነው። እንትን ላይ እንዳየሁት እንደዚሁ ነው በቃ። እና ለፀጉሬ ስቀባ ለውጥ አይቼበታለሁ። እናንተ ሞክሩት። ከተስማማችሁ like፣ subscribe አድርጉ። ሰላም ሁኑልኝ። Bye bye።